እግዚአብሔር የተመሰገነ ይሁን። ስለ ቢንያም ከምናገር ስራዎቹ ይናገራሉ። እግዚአብሔር በተለየ ሁኔታ ቢንያምን አልሰራውም። ለቢንያም የሰጠውን ለእኛም ሰጥቶናል። መልካም ማድረግ በሁላችን ልቦና ውስጥ አለ። ከፈለግንና ማድረግ ከቻል የቢንያም አይነት ስራ መስራት እንችላለን። ሰነፍ ብንሆን ቢደክመን እንኳን እሱ የእኛን ስራ ለመስራት ፈቃደኛ ከሆነ እኛ ያለን እንስጠው፣ የምንችለውን እናድርግ። ያን ካደረግን አገርም ወገን መለወጥ እንችላለን። እና እንዲህ አይነት ጭካኔ፣ ክፋት፣ መጥፎ ተግባር በገነነበት ዘመን እግዚአብሔር ደግሞ ልቦናችን ወደ መልካም እንድናስብ እንዲህ አይነት ሰዎችን በምልክትነት ነው የሰጠን። እና ይህን ተከትለን የቢንያምን ህልም ማሳካት ማለት የብዙ አቅመ ደካሞች፣ ቤተሰብ የሌላቸው፣ ጧሪ ያጡ ወገኖችን መደገፍ ማለት ነው። እና እንደ ራሳችን ጉዳይ ወስደን የምንችለው እንድናደርግ ጠይቃችኋለሁ። እድሉ ሲሆን ሲመቻች፣ እዚህ ከተቻለ እዚህ፣ ካልተቻለ ኢትዮጵያ፣ እኔም የአቅሜን ለማድረግ እሞክራለሁ። በሁሉም ነገር እግዚአብሔር ከጎኑ ይቁም። እግዚአብሔር ይስጥልኝ።
በሙስሊሙም ቁርአን በክርስቲያኑ መጽሐፍ ቅዱስ ራሱ የሚሰብከውን የሰራውና ምንድነው ልላችሁ የፈለኩት፣ በወቅቱ ቢኒያም ቦታ ሲጠበው ያ 1200 ካሬ ነው ቦታው፣ እሱ ፈለገው ማለት ነው። እና እኔ ተነገረኝ። በጣም ትልልቅ ፕሮጀክት ነበሩኝ። ግቢው በጣም ነው ትልቅ የሆነው ጎን ለጎን። ከዛ ቢኒያምን ላየው ሄድኩኝ እና ቢኒያምን እኔ ስጠብቀው እኔም ቢሆን አላረገውም። እናንተም ሰው በሰውነት ሆኖ አንድ ሰው ሲረዳ መጀመሪያ የራሱ ጎን ሲያርፍ ነው ሰውም መርዳት የሚችለው። እና ሄድኩኝ። ቢኒያም ጋር ስሄድ ትልልቅ ሰዎች ጸሎት፣ በሁለቱም እምነት ጸሎት የሚያደርጉ ሰዎች ነበሩ በር ላይ። እና አየሁት ቢኒያም። ከዛ ጠዋት ነው፣ ጉሮሮውን አሞት ነበር እና ሊያናግረኝ ብዙ አልቻለም። በጣም የሚገርማችሁ ነገር እኔ ቢኒያምን በዛ ሰዓት የራሱን ምቾት ከጨረሰ በኋላ ሰው ለመርዳት የሚመጣ ሰው እንጂ የሚመስለኝ በዛ ጎን አገኘዋለሁ ብዬ አልገመትኩም። እናንተ አሁን ስታዩት ይህንን ቁስለኞች ሰው ከንቱ መሆኑን ትል ሲረግፉበት ያያችሁትን እስቲ ምንድን ነው የተሰማችሁ? ቢኒያም አቅፏቸው ተኝተዋል። እዛ መሀል ውስጥ ነው ቢኒያምን ያገኘሁት እና ውስጤ የእሱ ባህሪ ስላለኝ በመቀደም የምናደድም ባደረገው ነገር ደስ ብሎኛል። ያንን ወርክሾፕ ትልልቅ ፕሮጀክት እያሉኝ ያው እሱም ያውቃል ለቅቄ ወጣው። ቢኒያምም አስፋፋበት። እግዚአብሔር ይመስገን አሁን የደረሰበት። ይህንን ነገር ያስተማረን በእኛ በክርስትና እምነት ኢየሱስ ክርስቶስ ብቻ ነው። ስጋን ለብሶ የሰውን ችግር ሊቀበል የሚችል እሱ ብቻ ነው ያስተማረና መርዳት ይቻላል፣ ግን ራስ እየኖሩ ነው መርዳት የሚቻለው። ከሚረዳው በላይ፣ ውስጡ ከሚረዳው በላይ ተጎድቶ አልወጣለት ብሎ ፍጎ አብሯቸው ተኝቷል። እንደዚች አድርጎ ማስታውሰው በጣም የሚገርመው በእውነት ያችን ብርድ ልብስ እንደዚህ አድርጎ አናገረኝ እና በየትኛውም ዓለም መቼስ በመጽሐፍ ቅዱስም እግዚአብሔር ሀገርን ያለ አንድ ሰው አይተዋትም። እንደነ ቢንያም አይነት ሰዎች ስላሉ እነሱ ባህታውያን ናቸው። እውነት ነው የምነግራችሁ። እንደ ቢንያም አይነት ሰው አሁን እዚህ ጋር ቆመው እንዳስተማሩን ትልልቅ አባቶች መካሪዎች ናቸው። ሃይማኖትና ሕይወት ደግሞ ምግባር ሲተረጉመው ነው እና አሁን መግለጽ አልችልም። የኢትዮጵያ አምላክ ይጠብቀው። ይህንን ነው። የኢትዮጵያ አምላክ ገና እድሜና ጤና ይሰጠዋል። ሁላችንም በዚህ ሁኔታ እሱን እንከተላለን። መግለጽ ስለሚያቅተኝ ከዚህ በላይ መናገር አልችልም።
የሚገርማችሁ እንትን ላይ የኒቅያ ጉባኤ የሚባል አለ። Check ታደርጉታላችሁ። ጉግል ብታደርጉ ታዩታላችሁ። አባቶች የተሰበሰቡበት 320 አካባቢ ለብዙ ዘመን የነበሩት emperor ኦች ክርስቲያኖች አልነበሩም እና ለመጀመሪያ ጊዜ ኮንስታንቲን የሚባለው ሲሰበስባቸው፣ ይሄ እውነተኛ ታሪክ ነው።
ማለት ነው። የኦርቶዶክስ ወይ ምናምን ታሪክ አይደለም። ከዛ በኋላ ሰዎቹ ሲሰበሰቡ እነዚህ ጳጳሶች ናቸው እንግዲህ በየአገሩ የነበሩት ማለት ነው። በዛን ጊዜ empire ነው፣ ሰፊ ነው። እነዚህ ሰዎች ሲመጡ ከየቦታቸው ማለት ነው፣ 324 AD አካባቢ ማለት ነው፣ ሲመጡ ለኒቂያ ጉባኤ፣ the Council of Nicaea ብላችሁ ብትፈልጉ ጉግል ላይ ታገኙታላችሁ። በጣም የሚገርማችሁ ግማሾቻቸው እግራቸው የተቆረጠ፣ አይናቸው የጠፋ፣ በቃ በሃይማኖታቸው ምክንያት የተሰደዱ፣ መዓት ስቃይ የደረሰባቸው ናቸው ጳጳሶቹ ማለት ነው። ሲሰበሰቡ በቃ ማመን የማይቻሉ፣ ግማሹ እግሩ የተቆረጠ፣ አይኑ የጠፋ ምናምን። ለምንድን ነው ይሄ ሁሉ? ከእግዚአብሔር ዋጋ ለማግኘት ነው። ዝም ብሎ አይደለም ይላችሁ። ውዳሴ ማርያም ምን ይላል? ሐሙስ ላይ ሰማዕታት የዚችን ዓለም ጣዕም በእውነት ናቁ፣ ደማቸውን ስለ እግዚአብሔር አፈሰሱ፣ ስለ መንግስተ ሰማያት መራራ ሞትን ታገሱ ይላል። በኦርቶዶክስ አሁን የምታዩት በድንግልና መኖር፣ መታገል። አሁን እኔ ባለቤት ሲነግረኝ አንድ ገዳም አለ እዛ የነበረችበት፣ ሰዎች ሲታመሙ እንኳን አለች ሐኪም ቤት አይሄዱም። ቲቢ የሚባል በሽታ ታውቁታላችሁ። ቀላል በሽታ ሊድን የሚችል መዳን መቻሉን እያወቁ እንኳን በስቃዩ ከእግዚአብሔር ዋጋ እናገኛለን ብለው እንግዲህ 2 ዓመት ምናምን ቲቢ ከባድ ነው። ብዙ ጊዜ መቄዶንያ ያሉ ሰዎች በቲቢ የተያዙ ናቸው። ከጎዳና ሲነሱ አውቀዋለሁ። በጣም በጣም ሰውነትን የሚያከላ በጣም ከባድ ነው። ሰውነትን ያውቀው ያን ሁሉ ታግሰው አንድ ቀን መሞት ቀላል፣ ይሄ ግን ስቃይ ለምንድን ነው? ዋጋ ለማግኘት ነው። ዋጋው ብዙ ነው። በቃ ምን ያለ መጽሐፍ ቅዱስ ላይ ለእግዚአብሔር ብለው ሚስቶቻቸውን ባላቸውን የተዉ፣ ንብረታቸውን የተዉ 100 እጥፍ በዚህም በዛም ያገኛሉ ይላል እና ያን እንደሚያስፈልግ እና ሰዎች ለእግዚአብሔር ዋጋ እንዲታገላሉ ማለት ነው። ቀላል ነገር አይደለም። ዋጋው ብዙ ነው። በጣም እጅግ ብዙ ነው። በአይን ያልታየ በአእምሮ ያልታሰበ ነው የሚለው መጽሐፍ ቅዱስ። ዋጋ ይሄን የሚሰጡ ሰዎች ጥሩ የሚያደርጉ ዋጋቸው በአይን ያየ በአይን ያልታየ በጆሮ ያልተሰማ በአእምሮ ያልታሰበ ዋጋ ነው። የእግዚአብሔር reward ብዙ ነው። ስለዚህ ይሄ የምታደርጉት ነገር ቀላል ነገር አይደለም። ዋጋው እጅግ ከአእምሮ በላይ ነው። በቃ የህይወት መስዋዕትነት ቢከፈልበት የሚያንሰው ማለት ነው። ስለዚህ ከዛ አንጻር ህይወትን ከመስጠት አንጻር እርዳታ ማለት ደግሞ ብዙ ቀላል ቀላል ነገር ነው ማለት ነው። ምንም ማለት አይደለም። ከአንድ ሰው ከበላ ከጠጣ ምንድን ነው? ከዛ በኋላ ቢረዳ ምን አይሞትም። ሰው እንደዚህ ያደርጋል፣ ያለውን ሁሉ ይሰጣል ማለት ነው። አንድ መጨረሻ ታሪክ ደግሞ መጽሐፍ ቅዱስ ላይ ነብዩ ኤልያስን ታውቁታላችሁ። እና አንድ ጊዜ ሲሄድ ሴትዮዋ አንድ ዳቦ ነው ያላት፣ just በቃ አንድ ብቻ የመጨረሻ ማለት ነው። ነብይ መሆኑን አላወቀችም። ምግብ ስጪኝ ይላል። ያላትን ሰጠች። ነገ የምትበላው የላትም ማለት ነው። እንዲህ መስዋዕትነት አለ። እኔ የማደርገው እንደዚህ አይነት ሰው ማለት እኔ አሁን ብጠይቁ ምንም አልሰራሁም። እንኳን ልሰራ እኔ የሆነ ተጠያቂ ወንጀለኛ ሰው ነኝ። ምክንያቱም እንደዚህ የሚሰሩ ሰዎች እያሉ የሚጠበቅብኝ ምን እንደሆነ እያወቅኩኝ ከመጠየቅ አላመልጥም ማለት ነው። ስለዚህ ሴትዮ አንድ ያላትን ሰጥታ በኋላ ያው ነብይ ነው በበረከት ሞላ እና እንዲህም ይደረጋል መደረግም አለበት። ምክንያቱም የሚገኘው ዋጋ ዘላለማዊ ዋጋ ነው። በቃ እኛ እኮ ለማይረባ ዲግሪ 5 ዓመት 10 ዓመት ነገር ለሚጠፋ ብዙ እንደክማለን። ትልቅ ነገር አድርገን ነገር ዜሮ ለሆነ ነገር። ስለዚህ ዋጋው ብዙ እንደሆነ ብቻ just ቺና ሀሳብ ለመስጠት ነው። መቄዶንያ በአሁኑ ሰዓት ከ2000 ሰዎች በላይ እየረዳ ይገኛል። ቅድም documentary አላለቀም እንጂ ብታዩት ፎቅ ተጀምሯል። G+10፣ ሁለት basement ያለው፣ 3500 ካሬ ሜትር ላይ የሚያርፍ፣ 1.2 ቢሊዮን የሚፈጅ ነው። ይሄ በጣም እየተሰራ ነው። መሰረቱ አልቋል። ወደ 80 ሚሊዮን ብር አካባቢ እስካሁን ወጪ ተደርጎ መሰረቱ እየተሰራ ነው። ይቀጥላል። በቃ መቄዶንያ በገንዘብ ኃይል ሰርቶ የማያውቅ በእግዚአብሔር ኃይልና በእግዚአብሔር ኃይል ብቻ ነው የሚሰራው። ስለዚህ በየክልሉም ለማስፋፋት እቅድ ላይ ነን። አሁን በባህር ዳር ቦታ ለማግኘት ትንሽ ነው የቀረን። በኦሮሚያም እየሰራን ያለ ነው። ስለዚህ የተረጂዎችን ቁጥር አሁን ካሉት 2000 ወደ 10,000 ለማሳደግ እየሞከርን እየሰራን እንገኛለን። በአሁኑ ወቅት 2000 ሰዎች ከጎዳና ተነስተው ከዝናብ ከመጠለያ፣ ጎዳና ያለ ችግር በጣም ቀላል ነው። በነገራችን ላይ ጎዳና ላይ ያለ ችግር ብዙ ጊዜ ቀላል እንዳይመስላችሁ። ጎዳና ያለ ሰው መደፈር አለ፣ ሴቶች ይደፈራሉ። ብዙ ጊዜ ዱርዬዎች ያስቸግራሉ። ምግብ ልብስ ብቻ አይደለም ጎዳና ላይ የሚቸግረው፣ ዱርዬዎች በጣም አሉ። ከ4 ሰዓት ጀምሮ ማታ በጣም ከባድ ነው። አንድ አባት ምን አሉ? ጫማዬን ተንተርሼ ነው የምተኛው አሉ። ካልሆነ ይወሰዳል ማለት ነው። አስባችሁታል? ስለዚህ ላስቲክ ጎዳና ላይ ያለ ሰው ላስቲክ ቢያደርግም ዝናብ ከስር ይገባል። ብዙ ጊዜ ክረምት ላይ ሰዎች ይሞታሉ በብርድ ምክንያት። ስለዚህ እርዳታችሁ ለውጥ ያለው ቅድም አይታችኋል አይደል? ጎዳና የወደቀ ሰው በነገራችን ላይ በመንፈስ የወደቀ ነው። በጎዳና የወደቀ ሰው የወደቀ ሰው አይባልም ሲጀመር፣ ከኛ የተሻሉ ሰዎች ስላሉ ማለት ነው። ቅድም አይታችሁ ከሆነ እዛ ላይ የተለወጡ ሰዎች አይታችኋል አይደል? እየጨረስኩ ነው። ስለዚህ እርዳታችሁ እንደዛ ለውጥ ያመጣል ማለት ነው። ጎዳና ላይ ያለ ሰው ከጎዳና ተነስቶ ከአልጋ ቁራኛነት ተነስቶ መሄድ እንዲችል ያደርጋል። እርዳታችሁ ቀላል አይደለም፣ impact ኡ ብዙ ነው ማለት ነው። ከጎዳና ተነስተው የቤት ሰራተኞች አሉ፣ መቄዶንያ ውስጥ ጥበቃ ሰራተኞች አሉ። ስለዚህ እርዳታችሁ ከጎዳና አንስታችሁ ከአልጋ ቁራኛ ተነስቶ ጥበቃ የሚያደርግ ሹፌሮች አሉ፣ ሲኖትራክ የሚነዱ አሉ። ከጎዳና ተነስተው ላቦራቶሪ technician ሁሉ አለ፣ cashier አለ፣ ሰዓት ተቆጣጣሪ አለ። እንዲሁም እንደዚህ አይነት ፕሮግራም የሚመራ ዲጄ ሁሉ አለ። ከጎዳና ተነስቶ ማለት ነው። ወርክሾፖች አሉ፣ የእንጨት የብረት ብዙ ብዙ ስራ በቃ ተሰማርቷል። በእንክብካቤ ላይ የሚሰሩ አሉ፣ አረጋውያንን በመንከባከብ ጽዳት። ስለዚህ እርዳታችሁ ጎዳና ላይ አልጋ ላይ የቀረ ሰው እንደዚህ ለውጥ ስለሚያመጣ አጠናክራችሁ ቀጥሉበት። እግዚአብሔር ይስጥልኝ።